ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደተለመደው በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ በእሁድ በዚህ ሳምንት በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ እሁድ ምሽት 12 ሰዓት ተኩል በማንቸስተር ደርቢ ማንቸስተር ሲቲ ከማንቸስተር ዩናይትድ በኢትሃድ ምሽት 12 ሰዓት ተኩል በሚያደርጉት ጨዋታ መነሻ ቅድመ ጨዋታ ግምገማ አድርገን በዚህ ፕሮግራም እንመለከታለን። በተለይ ስለ ሁለቱ ክለቦች ወቅታዊ አቋም፣ ቁልፍ ተጫዋቾች፣ አንዳንድ መነሳት ያለባቸውን ነጥቦችን ቀደም ብለን እናነሳለን። ማንቸስተር ዩናይትድ ከማንቸስተር ሲቲ በነጥብም በደረጃም ተሽሎ የሚያደርገው ጨዋታ ነው። ውጤቱን ዩናይትድ የሚያሸንፍ ከሆነ ደረጃውን እስከ ስድስተኛ ደረጃ ድረስ ማምጣት እንደሚችል፣ ማንቸስተር ሲቲ በተመሳሳይ ደረጃው እንግዲህ 16ኛ ደረጃ ላይ ነው የሚገኘው። አንድ ጨዋታ የዛሬው ጨዋታ ሳያደርግ ዩናይትድ 11ኛ ላይ ነው የሚገኘው። የዛሬውን ጨዋታ በተመሳሳይ ሳያደርግ እንግዲህ ሁለቱም ክለቦች በከፍተኛ ውጥረት በተሞላው አጀማመር ነው የዘንድሮ የውድድር ዓመትን እያደረጉ የሚገኙት። እስቲ መነሳት ያለባቸውን ወሳኝ ነጥቦችን እናነሳለን። በተለይ ሁለቱም ክለቦች ዛሬ ለመጀመሪያ ጊዜ በዚህ የደርቢ ጨዋታ ሁለት አዳዲስ ግብ ጠባቂዎችን በቋሚነት ሊያሰልፉ ይችላሉ። እስካሁን ምንም አይነት confirmation ባይሰጥም ግን ሲቲ ዶናሩማን የማሰለፉ እድል በጣም ሰፊ ነው። ማንቸስተር ዩናይትድም ሳም ላመንስን የማሰለፍ እድሉ በጣም ሰፊ ነው እና ባልተለመደ መልኩ ሁለት የማንቸስተር ከተማ ክለቦች ለመጀመሪያ ጊዜ በቋሚ 11ቸው ሁለት ግብ ጠባቂዎችን በተጠናቀቀው summer በ deadline day ያስፈረሟቸውን ተጫዋቾች በቋሚነት ሊጠቀሙ ይችላሉ። እና ከዚህ መነሻ በማድረግ እስቲ የጨዋታውን ቅድመ ጨዋታ ግምገማ አንዳንድ ነጥቦችን እናንሳ። በተለይ ባለሜዳው ማንቸስተር ሲቲ ያልተለመደ አጀማመር 4-0 ወልቭስን አሸነፈ። ሁለት ተከታታይ ጨዋታ ሁለት ግቦችን አስተናግዶ ሽንፈት አጋጠመው። በሜዳው በቶተንሃም 2-0፣ ከሜዳው ውጭ በብራይተን እየመራ 1-0። ከረፍት በኋላ ብራይተን risk ያላቸውን ውሳኔዎችን ወስኖ አራት ተጫዋቾችን በአንድ የ60 ደቂቃ ላይ ቀይሮ በማስገባት ከቀየሯቸው አራት ተጫዋቾች ውስጥ ሶስቱ በቀጥታ ግቡ ላይ ተሳታፊ ሆነው ጉሩዳና ሚልነር ባስቆጠሩት ግብ በሃላንድ ሲመራ የቆየው ማንቸስተር ሲቲ 2-1 ብራይተን አሸነፈ። ማንቸስተር ሲቲ አጀማመሩ እንግዲህ በይበልጥ ወዳልታሰበበት ውጤት ነው የተቀየረው። ወልቭስን ያሸነፈበት መንገድ የተወሰኑ ጥያቄዎች ቢኖሩም ግን የሲቲ አራት ግብ ማስቆጠር አብዛኛውን ቡድን ሲቲ መመለሱን ፍንጭ የሰጠበት ተደርጎ ሲወሰድ ነበር። ነገር ግን በአንዴ ነው እንግዲህ ሁለት ተከታታይ ጨዋታ በሜዳው ከሜዳው ውጪ ሽንፈት ያስተናገደው። ነገር ግን ፔፕ የማሰቢያ ጊዜ ችግሩን ለመቅረፍ መፍትሄዎችን ለማምጣት የተወሰኑ gap ኦችንና መረጋጋትን ካገኘ ደግሞ እንዴት አፈርልሶ መነሳት እንደሚችል ደግሞ ከዚህ ቀደም በዚሁ ሊግ ተሞክሮን አሳይቶናል። ያን ነገር ደግሞ ፔፕ ዳግም አንሰራርቶ አስፈሪነቱን ይዞ ይቀርባል የሚለውን ጉዳይ ለማሳየት የዛሬው ጨዋታ ትልቅ መንደርደሪያ ሊሆን ይችላል። ከተሸነፈ ግን ውጥረቱ ፔፕ ላይ ከፍ ይላል። ጥያቄዎች በጣም ይነሳሉ። ሁለት ተከታታይ የማንቸስተር ደርቢ ጨዋታ በሜዳው መሸነፍ ለፔፕ ጋርዲዮላ ያ የ domination era ምናልባት እያበቃ መምጣቱንም ፍንጭ ሊሰጠንም ይችላል። ነገር ግን የዛሬው ጨዋታ ከሁለቱም ቡድኖች ወቅታዊ ብቃት በመነሳት እስቲ በግብ ጠባቂዎች ብቃትና በየክለቡ ስላላቸው ውጤታማነት የመጡትም ግብ ጠባቂ የነበሩትም ምን ያክል ልዩነት ነበራቸው? እስቲ በተወሰነ መልኩ በቁጥሮች በታገዘ መረጃ እንመልከት። በተለይ ኤደርሰን ሞራሌስን ለቆ ዶናሩማን ማምጣት በሲቲ identity ውስጥ ያልተለመደ ነው። ምክንያቱም ዶናሩማን በብቃት ሳይሆን አጨዋወቱን፣ ቴክኒኩን ከጆይ ሃርት ጋር ሊመሳሰል ሊቀራረብ ይችላል። የእንግሊዙ ግብ ጠባቂ የነበረው የማንቸስተር ሲቲ ፔፕ ጋርዲዮላ በኃላፊነት ሲቲን ሲረከብ ከነበረው ሽግግር፣ ነገር ግን ፔፕ በእግር ቴክኒኩ ውጤታማ ስለማይሆን ወይም ስላልሆነ፣ ተፈጥሯዊ የእግር ቴክኒክ ላይ ደካማ ስለሆነ ሃርት ክላውዲዮ ብራቮን እያጠፋ ቢሆንም እየተሳሳተም ብራቮን ለአንድ season ታግሶ አጠናቋል። ከዛም በኋላ ኤደርሰን ሞራሌስን አምጥቶ ላለፉት 8 የውድድር ዓመት በሊጉ ላይ ፔፕ ሁለት ጊዜ ብቻ ነው ሁለት ክለብ ሲቲ ላይ መግባት የቻለው፣ ሊቨርፑል ብቻ 2019-20፣ 2025 2024-25 የሊጉ ዋንጫ የተነጠቀው። የተቀሩትን 6 ዓመት ዋንጫውን በበላይነት እያሸነፈ አራት ተከታታይ የውድድር ዓመት ዋንጫውን ሲያሸንፍ የኤደርሰን ሞራሌስ ሚና የእግር ኳሱ ቤተሰብ የሚያውቀው። አሁን ግን ስር ነቀል ለውጥ ነው የተደረገው፣ በአስተሳሰብም በአጨዋወትም። ምናልባት የዶናሩማን የእግር ቴክኒክ ፔፕ ልክ ኖየርን እንደቀየረው ይቀይር ይሁን የሚለውንም ጥያቄ እዚህ ጋር እንድናነሳ ያደርገናል። ምክንያቱም ማኑኤል ኖየር ፔፕ ከመጣ በኋላ በባየር ሙኒክ የጀመረውን ወጥቶ መጫወት እስከ ጀርመን ብሔራዊ ቡድን ድረስ ሲያሳየን ነበር። የእግር ቴክኒኩን ፔፕ ምን ያክል መሰረታዊ ለውጥ እንዳደረገበት ተመልክተናል። በኖየር ብቃት ላይ ስለ ሙከራዎችን ስለ ማዳን ምናምን አይደለም፣ ከኳስ ጋር ባለው ቴክኒክ በሰጠው ነፃነትና ወጥቶ እንዲጫወት በፈቀደለት መሰረት እና መሰረታዊ ለውጥ ፔፕ ሲያደርግ እንዲህ አይነት risk ኦችንና ኃላፊነቶችን በመውሰድ ነው። ነገር ግን ሙከራዎችን በማዳን በኩል ለምሳሌ በ2024-25 51 ሙከራዎችን በማዳን ዶናሩማ በፒኤስጂ ይህን ቁጥር አስመዝግቧል። ኤደርሰን ግን 54 ሙከራዎችን ነው ማዳን የቻለው። ጀምስ ትራፎርድ በዘንድሮ የውድድር ዓመት ሲቲ ገና ሶስት ጨዋታ አድርጎ 11 ሙከራዎች። ይሄ stat ራሱ የሲቲን የተከላካይ ስፍራ ምን ያክል መዳከሙን የሚያሳይ ነው። በሶስት ጨዋታ ሲቲ 11 ሙከራዎችን ያስተናገደው በሁለተኛ season ወይም ከ January በኋላ ዋንጫውን በተነጠቁበት የውድድር ዓመት ነበር እና ይህንን በአማካይ ማለት በ percent ስናወጣው 66.20 ዶናሩማ፣ ኤደርሰን ደግሞ 67.15፣ ጀምስ ትራፎርድ ደግሞ 73.33። በራሳቸው የመጫወቻ box ውስጥ ከተደረጉ ሙከራዎች ደግሞ በማዳን በኩል ዶናሩማ 62.8፣ ኤደርሰን 63.6፣ ጀምስ ትራፎርድ 69.2። ጎሎችን እንግዲህ በማዳን በኩል ጎሎች ሊቆጠሩ የተቃረቡ ግቦችን በማዳን ዶናሩማ የተሻለ ስታቲክስ አለው። ነገር ግን የተመጠነ ወይም ያልተዛነፈ pass በማድረግ እዚህ ጋር የሚነግረን ቁጥር ምናልባት ዶናሩማ የነበረው በፒኤስጂ መሆኑን መዘንጋት የለብንም። ብዙ ጭንቆችን የሚቀርፉ፣ technically ደግሞ fit የሚያደርጉ ሜዳ ውስጥ ምናልባት ካሉ ተጫዋቾች ውስጥ ስምንት ተጫዋች የቴክኒክ አቅሙን እርግጠኛ ሆኖ መናገር ይቻላል። ከኳስ ጋር ያለውን ጤናማ እንቅስቃሴ ወይም ከዶናሩማ ፊት ለፊት ከሚጫወቱ ተጫዋቾች ውስጥ ለምሳሌ ሀኪሚን፣ ኑኖ ሜንዴዚን፣ ከማርኪኒዮስ እንደውም በተሻለ ሁኔታ ዊሊያን ፓኮ ከኳስ ጋር ያለው እርጋታ የተዋጣለት ተጫዋች ነው። ሶስቱ አማካዮች ምንም ጥያቄ የሌለ ሶስቱም ከየትኛውም position ላይ risk ወስዶ ኳስን መቀበል የሚችሉ ተጫዋቾች ናቸው። ስለዚህ አሁን እዚህ ጋር ያልተዛነፉ pass ኦችን በማድረግ 85.4% ዶናሩማ ውጤታማ ነው። ኤደርሰን 87.3% ውጤታማ ነው። ጀምስ ትራፎርድ ደግሞ 71.96 ውጤታማ ነው። ስለዚህ በግብ ጠባቂ በኩል ይሄ stat ን ከተመለከትን በሊጋን ስታንዳርድ ዶናሩማን ከጠበቅን ተገቢ አይደለም እንዲህ አይነት ያልተዛነፉ pass ኦችን ያደርጋል ብሎ፣ ምክንያቱም የእንግሊዝ intensity የተቀሩትን ከአምስቱ ትላልቅ ሊጎች የአራቱን ሊጎች intensity እንኳን ቢለካ የፕሪሚየር ሊጉ 12% ይበልጣል ፍጥነቱ። በተለይ ደግሞ ትላልቅ data የሚሰሩ Website ኦች እንደሚያሳዩት ከሆነ ደግሞ በሁለቱም አጋማሽ በተመሳሳይ intensity በመጫወት ከአምስቱ ትላልቅ ሊጎች ፕሪሚየር ሊግ ቁጥር 1 ሊግ ነው። ስለዚህ pressing ኡ ቀላል አይደለም። ከዛ pressing ለማምለጥ ደግሞ የኤደርሰን ቴክኒክ ምን ያክል ሲቲን ከስንት ችግሮች ውስጥ ይዞ እንደወጣ ያለፉትን ጊዜያት የምናስታውሰው ነው። አልፎም ለቡድኑ ግብ ማስቆጠር assist ሲያደርግ ለኤርሊንግ ሃላንድ በተደጋጋሚ አይተናል። ዛሬ ታዲያ በማንቸስተር ደርቢ ለመጀመሪያ ጊዜ ባለፉት 8 የውድድር ዓመት በግብ ጠባቂነት የነበረው ኤደርሰን ሳይሆን ዛሬ ዶናሩማን የመመልከታችን እድል ሰፊ ነው እና በሲቲ በኩል እነዚህን ከተመለከትን እስቲ ወደ ዩናይትድ እንምጣና አዲሱን ግብ ጠባቂ ሳም ላመንስን በነበረው በተለይ አንዳንድ ቁጥሮች እንደሚያሳዩት ከሆነ ማንቸስተር ዩናይትድ የተጫዋቹ ብቃት ስካውት የተደረገበት የሚወጡ መረጃዎች እያንዳንዱ stat ኦችን step by step ከተመለከትን በ stat ኡ መሰረት ከተጓዝን ተገቢውን ግብ ጠባቂ አግኝቷል። በዩናይትድ ቤት ይህም ብቃቱን ይደግማል ከዛሬ ጀምሮ የምንመለከተው ነገር ግን በነበረበት ክለብ ያለውን ቁጥራዊ መረጃ ከተመለከትን ከባይነድርም ከኦናናም በብዙ ርቀት የተሻለ ምርጥ ግብ ጠባቂ ነው። በብዙ ርቀት ምናልባት አንዳንድ stat ኦች ደግሞ ከሁለቱ የማንቸስተር ግብ ጠባቂዎች በእጥፍ የሚበልጠው stat አለው ይሄ ግብ ጠባቂ፣ ምንም እንኳን የተጫወተበትን ሊግ ከግምት ውስጥ በማስገባት የፕሪሚየር ሊግ ልክ እንደ ዶናሩማ ፍራንስ ሊግ እና ፕሪሚየር ሊግን ማወዳደር እንደሌለብን ሁሉ ከቤልጅየም ሊግ መምጣቱንም ከግምት ውስጥ በማስገባት ነገር ግን የተጫዋቾች ብቃት የግል ብቃት በሊግ ደረጃም መለካት የሌለበትም ሌላ እውነታ አለ። ምክንያቱም የአንድ ተጫዋች እምቅ አቅምን ለመመልከት የሊጉ ስታንዳርድ መታየት የለበትም። ምክንያቱም ያ ተጫዋች ያለውን አቅም አውጥቶ እንዲያሳይ ክለቡ እድል ሰጠው እንጂ የተጫዋቹ ብቃት እምቅ ተፈጥሯዊ ብቃት ነው። ይህንንም ማመን አለብን። ግን ሁለቱን ጉዳዮች እስቲ እያቻቻልን እንመለከታለን። ሳም ላመንስ ከማንቸስተር ዩናይትድ ግብ ጠባቂዎች ጋር ለምሳሌ በሙከራ በኩል 174 ሙከራዎችን በማዳን አይደለም ከማንቸስተር ዩናይትድ ግብ ጠባቂዎች ከላይ የጠቀስኩላችሁ ከኤደርሰን ሞራሌስም ከዶናሩማም ከጀምስ ትራፎርድም ይበልጣል። ኦናና 90 ኳስ በተጠናቀቀው የውድድር ዓመት፣ ባይነድር 8 ኳስ፣ በአማካይ ደግሞ ይህን ወደ percent ስንቀይረው 76.8 ከላይ ካሉትም ግብ ጠባቂዎች ይበልጣል። ኦናና 66.9፣ ባይነድር ደግሞ 44.4። ከራሳቸው የመጫወቻ box ውስጥ በተደረገ ሙከራ ደግሞ 71.3። ይሄ በነገራችን ላይ በሰባቱ ሊጎች ከተመዘገቡ የግብ ጠባቂ save ኦች ውስጥ አንደኛና ብቸኛ ያደርገዋል ሳም ላመንስን ከሰባት ሊግ ከሚገኙ ግብ ጠባቂዎች ጋር ሲወዳደር። እና ከራሱ የመጫወቻ ክልል punch አድርጎ ኳስን በማራቅ በኩል ከኦናናም ከባይናድርም የተሻለ ቁጥር አለው። በዋነኝነት ግን በ pass accuracy በኩል 71.6% pass accuracy ውጤታማ ነው። ኦናና 69.8፣ ባይነድር 57.1። ይሄ ግብ ጠባቂ ዛሬ በቋሚነት የሚሰለፍ ከሆነ በእነዚህ ብቃቶች በእነዚህ quality ዎች የማንቸስተርን ግብ የሚያስጠብቅ ከሆነ ምናልባት ማንቸስተር ዩናይትድ ከዴቪድ ደገያ በኋላ ለ position ኑ ተገቢውን ለውጥ አደረገ ብለን መናገር እንችላለን። የመጀመሪያ ጨዋታውን ግን ማንቸስተር ሲቲ ኢትሃድ ሜዳ በዚህ ትልቅ ጨዋታ ላይ ሩበን አሞሪም risk ወስዶ የሚያሰልፉ ከሆነ አንዳንዴ ተጫዋቾችን በትላልቅ ጨዋታ ትላልቅ ኃላፊነት መስጠት በራሱ በክለብ ውስጥ ያለው መነቃቃት ለተጫዋቹ የሚሰጠውን character ጎላ ያደርገዋል። ተነሳሽነቱን ከፍ አድርጎ ለጨዋታው ተገቢውን ኃላፊነት እንዲወጣ ያስችሏል። ይሄ አንዳንዴ አሰልጣኞች እንደመጣ ለትላልቅ ለወጣት ተጫዋቾች የሚሰጡት ኃላፊነት ተጫዋቹን አነሳስቶ በዛው quality እንዲዘልቅም ሲያደርግ እንመለከታለን በትላልቅ ኃላፊዎች። እና ዛሬ እስቲ ሳም ላመንስን ሩበን አሞሪም የሚጠቀሙ ይሁን ወይስ ባይነድርን ይገለገላሉ? አብረን በጋራ የምንመለከት ነገር ግን እንደ ኦፕታም እንደ EPL Home page ላይ በወጡ ዘገባዎች መሰረት ከሆነ ይሄ ግብ ጠባቂ የመሰለፍ እድሉ ሰፊ ነው ነው ዘገባዎች እንደሚሉት ከሆነ። ከዚህ ፕሮግራም እያሰናዳው ባለውበት ሰዓት የአትሌቲክሱ ዘጋቢ ላውረንስ ይዞ በወጣው ዘገባ መሰረት ለማንቸስተር ቅርብ እንደሆነ የሚናገረው የአትሌቲክሱ ሪፖርተር የኮቢ ማይኑ ብቃት በቂ አይደለም ብለው ሩበን አሞሪም ያምናሉ። እስካሁን ድረስ ማለት ብቃቱን ከዚህ በላይ ማሳደግ አለበት። አሁን ባለው ብቃት ቋሚ ለመሆን የሚያስችል ብቃት አይደለም ብለው አሰልጣኙ ያምናሉ የሚል ጽሁፍ እየተመለከትኩ ነው ከፊት ለፊቴ ላይ። እና ይሄ ነገር የዝውውር መስኮቱ ከተዘጋ በኋላ ደግሞ ድጋሚ ሌላ ግለት ይዞ የመጣ ይመስላል። ምናልባት አዲስ አርዕስት ከጨዋታው በፊት አሰልጣኙ በሰጡ ጋዜጣዊ መግለጫ ነው የሚለው። እንግዲህ ግን ለዛሬው ለኢትሃድ ፊልሚያ በግሌ ይሄ የኔ ሀሳብ ነው። ሜኑ አያስፈልግም ወይ? ሜኑ ትልቅ ሚና መጫወት ይችላል። በተለይ ማንቸስተር ሲቲ ባለፉት ሁለት ጨዋታዎች አማካዩ ስፍራ ላይ ለታየው መዳከም የዚህ ተጫዋች የ ball care እና ከኳስ ጋር ያለው ቴክኒክ ምናልባት ለዩናይትድ አማካዩን ስፍራ ሲቲን ለመብለጥ ሜኑ ለዚህ ጨዋታ አስፈላጊ ይመስለኛል። በግሌ የሜኑ ሚና አሁን ላይ ማንቸስተር ሲቲዎች በተለይ ይሄ line breaking pass ኡን፣ ኳስን hold አድርጎ ሜዳውን እየቃኘ ወደ ሁለቱ wing የሚያደርጋቸውን እንቅስቃሴ፣ ወደ final third ለመግባት በ dribble ተጫዋችን ለመቀነስ ደፋር መሆኑን ተከትሎ በቁጥር ሲቲዎችን ለመብለጥ ሜኑ በዛሬው አይነት ጨዋታ የሚያስፈልግ ይመስላል። ትልቁ ግን የኃይል ሚዛን ባለፉት ጨዋታዎች ስንመለከት ከወልቭሱ ጨዋታ ጀምሮ አሰልጣኝ ፔፕ ጋርዲዮላ ለኦስካር ቦብ የተለየ ሚና እየሰጠ ነው። በጣም በርካታ ደቂቃ እየሰጠ በዚህ ወጣት ተጫዋች ላይ ትልቅ እምነት እየጣለ ነው የሚገኘው። በተቃራኒው ደግሞ ብራያን ምቤሞ በማንቸስተር ዩናይትድ በኩል ምርጥ አጀማመር እያሳየ ነው። ሁለቱም ቡድኖች ካላቸው ጥንካሬ ውስጥ አሁን በተረጋጋ መልኩ ጥሩ የሜዳ ውስጥ እንቅስቃሴ እያሳዩ ያሉትን እስቲ ሁለቱን ተጫዋቾች ነጣጥለን እኒ በተለይ ብራያን ምቤሞ ዛሬ የሚሰለፍበት position ላይ ሲቲ የ fitness ና የጉዳት ችግር አለበት። አይት ኑሪ እንደምታውቁት ለ5 ሳምንት ከሜዳ ይርቃል ብሏል ፔፕ ራሱ። ዮሽኮ ግቫርዲዮል ለዚህ ጨዋታ ብቁ ይሁን አይሁን እስካሁን የተረጋገጠ ነገር የለም። የመግባቱ እድል ግን በጣም ጠባብ ነው። ስለዚህ እዚህ position ላይ የሚሰለፍ የትኛውም ተጫዋች ከተፈጥሯዊ position ውጪ ነው፣ ምናልባት አኬ። ስለዚህ ለብራያን ምቤሞ አንድ አስተማማኝ area ዎችን create የሚያደርግ ወይም እነዛን የሲቲ የተከላካይ ክፍል የተዳከመበትን position ተጠቅሞ ይሄ ተጫዋች እድሎችን create እንዲያደርግ በበቂ ሁኔታ ኳሶችን የማድረስ የአማካይ ክፍል ኃላፊነት የሚወጡ ከሆነ በዛሬ ጨዋታ ምቤሞ ኳስና መረብን የማገናኘቱ እድል ሰፊ ነው። በተቃራኒው ደግሞ ኦስካር ቦብ የሲቲ የ final third ይሄ አቀናባሪ ወይም technically የተጋጣሚን ተጫዋች እየቀነሰ through pass ኦችን በሊጉ ለምሳሌ ይሄ የፕሪሚየር ሊግ ውድድር ከጀመረ through pass ኦችን attempt በማድረግ በሊጉ ሶስተኛ ነው ኦስካር ቦብ። እና ማንቸስተር ዩናይትድ ደግሞ በዘንድሮ የውድድር ዓመት ካየንባቸው ጥንካሬዎች መካከል ለ through ball የሚጋለጥ ቡድን አይደለም። እንደ በፊቱ በጣም solid ነው፣ compact ነው ተከላካይ ክፍሉ። ከቆሙ ኳሶች የሚፈጠሩ space ኦች እና ከላይኛው የሜዳ ክፍል የሚደረጉ minus ኳሶች ናቸው ክለቡ ላይ ግብ እየተቆጠሩ የሚገኝ። ነገር ግን ለ through pass space ኦችን አይፈቅድም። በማንቸስተር ዩናይትድ ሶስት ተከታታይ ጨዋታዎች ውስጥ ያየነው ትላልቅ ጥንካሬዎች ከራሳቸው የመጫወቻ ክልል ሆኖ ማጥቃትን ማስጀመር የሚችሉ ተጫዋቾችን እንደገና አቅማቸውን አውጥተው ሩበን አሞሪም እየተጠቀሙ ነው። ለምሳሌ በአርሴናሉ ጨዋታ የምናስታውሰው ካላፊዮሪ ጥሎ የሚመጣውን position ከጋብሪኤል ጀርባ እየጣለ ካሰሚሮ ብራያን ምቤሞን በበቂ ሁኔታ ኳሶችን ያደርስ ነበር። በዛሬው ጨዋታ ምናልባት ለማንቸስተር ዩናይትድ ከዘንድሮ የውድድር ዓመት አጀማመር የማቲያስ ኩኛ ጉድለት በጣም ማንቸስተር ዩናይትድን ሊጎዳው ይችላል። በተለይ እንደ ሲቲ ላሉ ቡድኖች አሁን ላይ ክፍተታቸው፣ ድክመታቸው በግልጽ እየታየ ላለ ቡድን የማቲያስ ኩኛ dribble፣ ተጫዋች የመቀነስ ቴክኒክ፣ ከምንም ላይ እድል የመፍጠርን በተለይ ማንቸስተር ዩናይትድ በ3-4 ቅብብል transition ለማድረግ ከራሱ የሜዳ ክልል በሚወጣበት ጊዜ የኩኛ ባዶ space ን ጠብቆ ኳስን ተቀብሎ ተጋጣሚ ላይ ጫና ለመፍጠር ትልቅ ሚና ይጫወታል። ዛሬ ማንቸስተር ዩናይትድ ኩኛን ማጣቱ በእጅጉ ይጎዳዋል። ምናልባት ደግሞ ያ ብዙ የተባለለት ብዙ ያልንለት አጥቂ ደግሞ ዛሬ በቋሚነት የሚሰለፍ ከሆነ ቤንያሚን ሼሽኮ ምናልባት በማንቸስተር ደርቢ የግብ አካውንቱን ሊከፍትም ይችላል። በተቃራኒው ደግሞ ማንቸስተር ሲቲ የኡመር ማርሙሽ አለመኖር፣ እንግዲህ ማንቸስተር ሲቲ እንደምታውቁት አማራጩ ሰፊ ነው። እነ ጀርሚ ዶኩ፣ ሌሎች ተጫዋቾችም በፊት መስመር በኩል ይገኛሉ። ዛሬ ታዲያ ኢቲሃድ ላይ ጠንካራ ፍልሚያ፣ ታክቲካዊ ፍልሚያ በሩበን አሞሪም እና በፔፕ ጋርዲዮላ መካከል ይደረጋል። ይህን ጨዋታ ተመልክተን በድህረ ጨዋታ ግምገማ ደግሞ ወደ እናንተ ይዘንላችሁ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀለም ሚዲያ ላደረክልን የ super sticker ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ የአክብሮት ግብዣችን ነው። ማንቸስተር ደርቢን በዚህ መልኩ ተመለከትን። ከዚህ ፕሮግራም በመቀጠል ደግሞ የ European ውድድር በቅዳሜ ውሎ ምን ይመስላል የሚለውን ሁሉንም ሊግ ከፕሪሚየር ሊግ እስከ ላሊጋ፣ ሴሪያ፣ ፍራንስ ሊጋ ሁሉንም የምንቃኝበት አጠር ያለ ፕሮግራም ወደ እናንተ ይዘን እንመጣለን። ሰላም ቆዩ።